ከፊልም ሰሪዎች ጋራ፣ እንደገና ከነ ኮሜዲያን አለባቸው ተካ፣ ከነሱም ጋራ፣ ከነ ልመንህ ታደሰ ጋራ፣ ከሌሎቹም እንደዚህ በፊልም ስራዎች ውስጥ ትወና ውስጥ ነበርክበት። በመድረክ ስራዎች ውስጥ የተወሰኑ አመታቶችን በዛ ውስጥ ነው ያሳለፍከው።
አዎ፣ አሁን ከነሱ ጋር መድረክ ነው የሰራ ነው። ጅማ፣ በደሌ፣ አጋሮ ነው እኔ የምሰራበት night club ውስጥ ከነሱ ጋር አብሮ አጋጠመን እድሉ እና እነሱ ያው በኮሜዲ እንትናም ነበረች እንግዳ ዘር፣ እኔ ልጅ ሆኜ ነው የጀመርኩት። እንግዳ ዘር ነበረች። አብረን ብዙ መድረክ ሰርተናል። ያም ደግሞ ያሳለፍኩት ነው። ከዛ በኋላ ነው እንግዲህ እንደገና ደግሞ ከነ ይርዳው አብረን መድረክ ሀረር፣ ጅጅጋ፣ ህብስት ጥሩነህ፣ አንዴ ሞተ ደግሞ አለ ሰርጓለም ተገኝ። እንደውም በጣም የሚገርም እዛ የወሰደን ሰውዬ ጠፍቶብን ለምነን የመጣ ነው። በቃ አሰርቶን ጠፋ ብር ይዞ እና በቃ እንዴት በተአምር ነው የመጣ ነው። በቃ አንዱ ፍራንክ እየሰጠን እንደዚህ በመዋጮ ከሀረር ድረስ ማለት ነው።
ከማን ጋራ ሆናችሁ?
አሁንም አልኩ ሰርጓለም፣ ይርዳው፣ ህብስት፣ አንድ ደግሞ ትግርኛ ዘፋኝ አለች አብረት ትመስለኝ፣ ብዙ እርግጠኛ ባልንም አሁን በጣም famous ናት። እና ይህን ሰርተን ከጨረስን በኋላ ፍራንክ አልሰጠን። በመድረክ ነበር የሚከፈለን፣ ያው መጨረሻ ነበር የሚሰጠው። ጠፋ ሰውየው። አሁን እሱም ሞቷል። የሚገርም ነገር እና እንደውም ብዙ ጊዜ ተመላልሻለሁ ቤቱ። አጋጣሚ ሰፈሩ ወደ ሾላ ነበር። እንደውም አንዴ እሱ ጋር ብር እቀበላለሁ ብዬ ንብ ነድፎኛል አይኔን። ሙት የሆነ ሽቶ ተቀብቼ ነበር። ለካ ሰፈራቸው ንብ አለ። ሁለተኛ አልሄድም አልኩኝ ከዛ በኋላ። እና አሁን እሱም ያው እሱም ሞቷል። እና ብዙ night club ኦች ሰርቻለሁ። አላማዬም ያ ነበረ። በቃ በዘፈኑ ዓለም ውስጥ ከፍተኛ ደረጃ ላይ አሰፋ ማሞ አሁን በልበለው እያለ የሚጫወቱ አሁን ስዊድን ሀገር ነው ያለው። በጣም ጓደኛዬ ነው። እንደውም night club ከእነሱ ጋር ነው አብሬ የጀመርኩት። ትዝታ ዘፈን ሲጫወት የሆነ በጣም ጎበዝ ነበርኩኝ። በጣም።
ሰውን ትዝታ ውስጥ ከተው ነበረ በዘፈን።
አዎ።
አበስ ገበርኩ።
እና በኋላ ላይ እንግዲህ ያው የእግዚአብሔር ነገር እግዚአብሔር ተመለከተኝና ያው ወደ ራሱ ሳበኝ።
እግዚአብሔር ይመስገን። ከዛ በኋላ የመጀመሪያ መዝሙርህን በ2005 አካባቢ ነው ያወጣኸው።
አዎ፣ 2005 ላይ።
ሙሉ አልበም ሰራህ።
አንድ ሙሉ አልበም ሰራሁ።
Good። የዛን ሰዓት ላይ የት church join አድርገህ ነበር?
ያን ካሴት ስሰራው ጸጋ ተሐድሶ የሚባል አለ። ሙሉ ወንጌል ነበርኩኝ። ከዛ ለማገልገል እዛ ስላልተመቸኝ ፓስተር ሳሚ የሚባል አለ።
አሁን ካናዳ ነው ያለው።
በጣም ጥሩ ጸጋ ያለው
በጣም የተባረከ።
Perfect የሆነ መልእክቶች። አሁን ለምሳሌ አሁን የኔ የአይኔ መከፈት ብዙ አገልጋዮች ተናግረውኛል። ለምሳሌ አንዷ 2010 አይኔ ይከፈታል ብላኝ አልተከፈተም። እስከ ጳጉሜ 5 ጠብቅ ነበር ይከፈታል እያልኩኝ አልሆነም። ግን እሱ ግን ምን አለኝ ሲጸልይልኝ፣ አይኖች ይከፈታሉ፣ ግን አይን የሚከፈተው ድንገት ነው አለ። በዚህ በ2 ዓመት ውስጥ አይን አይከፈትም አለ። ከ2 ዓመት በኋላ ሆናል። በእውነት እልሃለሁ እንዳለው አሁን 2 ዓመት 3 ዓመት ይመስለኛል። እኔ ራሴ ሳላቀው ነው አይኔ ተከፍቶ ያየሁት እና በስልክ ነው እንደ ወደዚህ ገባሁ መሰለኝ።
It's okay፣ ችግር የለም።
እና ከዛ በኋላ ነው እንግዲህ ወደ ዝማሬ ውስጥ ገባሁኝ። 2005 ላይ አንድ ሙሉ ካሴት ሰራው። አንድ ክሊፕ ለቀኩኝ። የአይሁዶች አለባበስ እንደም በጣም በዛ ላይ ኤልሻዳይ ብቻ ቻናል ነበረ፣ ሌላ አልነበረም። Idea ው ሙሉ የኔ ነው። ልብሱን እኔ ያሰፋሁት። አሁን እዛ ላይ የሰሩት ልጆቼ ናቸው። አሁን ትልቆች ሆነዋል። የዛን ሰዓት ገና ሕፃን ናቸው። Script ኡን ነገርኳቸው። እንዲህ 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 በሉ አልኳቸው። ራሱ ፊልም ውስጥ ገብተን የሰራ ነው እና እንደውም በዛን ሰዓት ላይ ብዙዎቹ እንደዚህ አይሰራም ምናምን እያሉ አንድ ልጅ ቤከማ የሚባል ልጅ አለ። እንደውም ኦርቶዶክስ ነው ልጁ እና ጎበዝ ልጅ ነው። ይሄ ቀላል ነው አለ፣ ሰራ። ብዙ ጊዜ ይታይ ነበር እና ቆንጆ ክሊፕ ነው። እኔም ደስ ይለኛል እሱን ሳይ።
ድንቅ። አሁን እንግዲህ ከዚህ ጋር ተያይዞ አንዱ የዝማሬ አገልግሎትን ይዘህ መጣህ። ከዛ ደግሞ ክሊፕም ይዘህ መጣህ።
ወደ ቤተ ክርስቲያን፣ አሁን ላይ ደግሞ በ prophetic ministry ውስጥ አገልግሎት ጀምረሃል። እነዛኛዎቹን drop አድርጋቸው ወደዚህ መጣህ ወይንስ ይዘኸው ነው አንድ ላይ?
አሁን ለምሳሌ ፓስተርዬ፣ ከዊነር ዋና የወጣሁበት የዓለምነህ ጀንበሬን ቪዲዮ አየሁኝ። ሳይ ደነገጥኩኝ። እዛ ስብከት ነው ያለው፣ እንደዚህ አይነት ፈውስ የለም። ከዛ እንደ ኢትዮጵያዊ እንደዚህ አይነት ነገር አለ እንዲ አልኩኝ። ስለዚህ በቃ እኔ የዚህ church አልሆነም ከዚህ በኋላ አልኩኝ። ከዛ መውጣት አለብኝ አልኩ። ከዛ የት ነው መሆን ያለብኝ? አሁን እንደዚህ አይነት ነገር ካለ ይሄን ነገር መካፈል አለብኝ አልኩኝ። ከዛ ሙሉ ወንጌል ቀጠና 2፣ ሰፈሬም ልደታ ነው። እዛ ገባሁኝ። ከዛ ብዙ ነቢያቶችን ማሳደድ ያዝኩኝ። የነቢያት ፕሮግራም አልቀርም። ምን ግን አየው መሰለ፣ በዚህ አገልግሎት፣ በ prophet አገልግሎት ውስጥ አሁን መድረክ ላይ ሲያገለግሉ አንዳንዴ ዋሹ የምንላቸው ነገሮች አሉ አይደል? አይደለም። ብዙ ሰዎችን መልእክት አምጥቼ መጀመሪያ ላይ ይዋሻሉ፣ በፍጹም ይለዋል። በኋላ ላይ ግን ልክ ውስጠ ሚስ ስትናገር አዎ ይለዋል። አሁን በቅርቡ even እንኳን በቅርቡ አሁን አንዷ ራይድ የምሰራ ነበረ እና ልጸልይልሽ አልኳት። እሺ አለች። ልክ ስጸልይላት ቤትሽ ሰላም ነው አልኳት። ሰላም ነው አለችኝ። ከባልሽ ጋር እንዴት ነው አልኳት። አረ በጣም ሰላም ነው አለች። ምንም ጸብ የለም አልኳት። አዎ አለች። እኔ ግን ጸብ ነው የማየው አልኳት። አይ ትንሽማ አለ አለች። አይ ትንሽ አይደለም አልኩና ልክ እግዚአብሔር ሲነግረኝ ሚስጥሩን በፊት ባሏ መልካም ሰው እንደነበረ አሁን ግን በጣም እንደተለወጠ፣ even እንኳን እሷን መስማት እንደማይፈልግ፣ ይሄ ደግሞ ከቤተሰቦቹ የተነሳ አምልኮ እንደሆነ፣ የእሱ ቤተሰቦች ወደ አማራ ክልል እንዳሉ፣ የባዕድ እምነት ተከታይ እንደሆኑ ስራት ማልቀስ ጀመረች። በጣም አለቀሰች። በጌታ አይደለችም ፓስተር። ከዛ ንስሐ አስገባዋት። በኋላ ካለቀ በኋላ ለምን ዋሸሽኝ አልኳት። እኔ እንጃ አለች። አየህ አሁን ይህን ለምሳሌ መድረክ ላይ ብትናገር አገልጋይ ዋሽቷል ነው የምትባለው። እኛ አሁን ድሮ ዘፈን ስንሰራ እንደዚህ ሙሽራ የተከተሉ ይጨፍራሉ። እነሱ አሙቅልኝ ይባላሉ። ይሄን ያለበት ለምንድን ነው? በቃ ለእግዚአብሔር እኔ የምረዳው ለእግዚአብሔር ካለው ጥማት የተነሳ ዝም ብዬ ዘምሬ ከምወርድ why በ prophet ለምን አላገለግለውም? በጣም ግን የሚገርምህ ፓስተር፣ ሰብከ የማታመጣውን በትንቢት ታመጣዋል። በጣም ብዙ ሰው even እንኳን በዚች አሁን ነሐሴ ላይ ነው እግዚአብሔር አይኔን የከፈተው አይደለም፣ 3 ወር 4 ወር ነው። በጣም ብዙ ሰው ወደ ጌታ ይምጡ አይምጡ እሱን አላውቅም። ንስሐ አስገብቻቸዋለሁ። የኔ ድርሻዬ። ምክንያቱም ሰው ማሳመን የመንፈስ ቅዱስ ስራ ነው፣ የኔ አይደለም። እኔ እግዚአብሔር ያለኝ ማለት ነው። ለምሳሌ አሁን ባለፈው የአሁኑ ባለፈው ሁለታ አበዛው በመሰለኝ ፓስተር። አዎ፣ የመምህር ግርማ ተከታይ ናት። በጣም የነሱ ተከታዮች በጣም ከባድ ነው ወንጌል ለመመስከር ፓስተር። እና ልጅ የላትም። 14 ዓመት ልጅ ከሞተባት ከዛ እምቢ ብሏታል። ከዛ ልጅ ለምን እምቢ እንዳለሽ ልንገርሽ አልኳት። አልፈልግም፣ አትንገረኝ፣ ለአንተ ከነገረ ለእኔ አይነግረኝም እግዚአብሔር አለች። ከፈለገ ይስጠኝ፣ ካልፈለገ ይስጠኝ። ይኸው አንተ ልናገር እያልክ አይደለ? ባለፈው አንዷ ማርያም ተገለጠችልኝ የምትላለች፣ እሷ ጋር ካልሄድሽ ብለውኝ ሄጄ ይኸው እስካሁን ልጅ አልወለድኩኝም። ስለዚህ ከፈለገ ይስጠኝ፣ ካልፈለገ ይስጠኝ፣ አልፈልግም አለች። ከዛ ባሏን ጠራሁትና ለብቻው ነገርኩት እና ንገራትና ልጸልይላት አልኩት። እሷ እንደምትለው አለ ማህፀኗ የተዘጋው በሌላ case ነው አልኩት። ፈራት። እባክሽ ልጸልይልሽ አልኳት። አልፈልግም። አትፈልጊም አልኳት። እዚሁ ነው የምነግርሽ አልኳት። ያለው ወንድም ባልሽ ነው፣ የባልሽ ወንድም ነው፣ family ነው ያለው። ስለዚህ እምቢ ካልሽ እዚሁ እናገራለሁ አልኳት። ተናገር አለች። በቃ እናትሽ ባዕድ አምልኮ ያመልካሉ። እኔ እናቴን እኮ በልጅነቴ ነው የተውኳት አለች። እሱን አላቅም አልኳት። ግን መንፈሳዊ contact አለ። ከዚያ የተነሳ ማህፀንሽ ተዘግቷል እንጂ አንቺ አሁን እንደምትይው እግዚአብሔር አለም የአንቺ ማህፀን የዘጋው፣ እንደውም ማህፀንሽ አንቺ ክፍት ነው መውለድ ትችያለሽ አልኳት። አዎ እሱማ ልክ ነው አውቃለሁ መውለድ እችላለሁ አለች። አስጨንግፎሽ ያውቃል አልኳት። አዎ አለች። ስለዚህ አየሽ አባቴን አትናገር ያልኳት እሱ አይደለም። ብዙ ሰዎች አንድ ነገር ሲሆንባቸው ጣታቸውን ይቀስራሉ። በቃ እሱ እንዳመጣው ይላሉ። አንዳንዶችም የኢዮብን ጥቅስ ይጠቅሳሉ። ነገር ግን የኢዮብን ታሪክ ስታይ ያ ሁሉ መከራ ያመጣበት ሴጣን ነው እንጂ እግዚአብሔር አይደለም። በፍጹም ገባ። ያ ሁሉ ልጆቹ ሲሞቱ፣ ያ ሁሉ ከብቱ፣ ያ ሁሉ ነገር ሲሆን ያው በዛን ሰዓት ላይ ሴጣን በእግዚአብሔር ፊት የመቆም power ስለነበረው፣ በአዲስ ኪዳን ላይ ግን ያው ከሳሻችሁ ወድቋል ስለሚል ሄዶ መክሰስ አይችልም። አሁን አሁን እኛ ነን ያለነው፣ ገባ?
ሰዎችን የኃይል አገልግሎትና prophetic ministry ወደ እግዚአብሔር መንግስት ለማምጣት ትልቅ እገዛ ስላለው ነው እግዚአብሔር ጸጋውንም የሰጠው። ይሄ ጉዳይ በጣም መበረታታት አለበት። ሰዎች በእግዚአብሔር ቃል፣ ሰዎች በትንቢት አገልግሎት፣ ሰዎች በፈውስ፣ ሰዎች በነፃ ማውጫ ኃይል፣ በሁሉም የጸጋ ስጦታዎች ሲያገለግሉ ወደ እግዚአብሔር መንግስት ነፍሳትን ማርከው የማስገባታቸው ጉዳይ እሙን ነው። አሁን ላይ ወደዚህ ስትገባ እና አገልግሎት ስትጀምር church ለመጀመር በራስህ አስበህ ነው ወይንስ ራሱ ጸጋው አስገድዶህ ነው church ለመትከል?
እኔ እንደሱ አላስብም።
የት እያገለገልክ ነው አሁን?
እንግዲህ በፊት አሁን ሙሉ ወንጌል ነበርኩኝ። አሁን እዚህ ቤት ደርሶን ወደ ኮዬን ያለ ነው። ለዚህ የሚቀርበኝን ቤተክርስቲያን አሁን specially አንድ ፓስተር ሰለሞን አለ፣ የዊነር ፓስተር፣ የ prophet አገልግሎትን አይቃወም። ምክንያቱም የሚቃወም ከሆነ እዛ ማገልገል ጥቅም የለውም። እኔ እግዚአብሔርን ስራ ሰራ እግዚአብሔርን የማገለግለው እኔ ለመታወቅ አይደለም፣ እሱ በእኔ እንዲታወቅ ነው። ወድጄው ነው የማገለግለው እግዚአብሔርን። አንዳንዶቹ ለምን ታውቃለህ የማይሆን ነገር ውስጥ እንደሚገቡት? እግዚአብሔርን ይፈልጉታል፣ ከመወዳቸው አንጻር ይዘገይባቸዋል። በዛ ምሳሌ በራሳቸው እንትን ውስጥ ይገባሉ፣ ትግል ውስጥ። No፣ መሆን የለበትም። በቃ እኔ እግዚአብሔር ላገለግለው ወድጄ ያለው ዝማሬ ዘምረህ ነው የምትወርደው። አንተ ዘምረህ ወርደህ ህዝቡ የሚጠብቀው አገልጋዩን ነው። እንደውም አንዳንድ ፓስተሮች ዝማሬ እንደ ማሟሟቂያ ነው የሚያዩት። ጊዮርጊስ ቤተክርስቲያን እስካሁን ካገለገልኩ ልዩ የሆነብኝ አገልግሎት ቤተክርስቲያን ውስጥ ገብቼ ጸልያለሁ፣ በዛውም ደግሞ ስራ እጠብቃለሁ፣ ራይድ እሰራለሁ ብያለሁ። ከዛ አንድ ቀና ስል ዘመዴን አገኘሁት። ያው ስሙን መጥራት የለብኝም፣ ስሙን ልቀይረው ዝም ብዬ አበበ ልበለው። እንዲህ ጋሽ አበበ ሰላም ነው ያልኩት። ደግሞ እኛ ጋር አንተ ምን ታደርጋለህ አለኝ። ያው አንድ አይደል አልኩት። አንድማ አይደለንም አለ። እሺ ያው ለመጸለይ መጥቼ ነው አልኩት። ከዛ አንደኛው ሄደና ተለቅ ያለ ሰው ነው፣ ጋብዘኝ አለ። አይ እስኪ ትንሽ እናወራ አልኩት። ልክ ማውራት ስንጀምር ህመም እንዳለበት እግዚአብሔር አሳየኝ። ጋሻ አቤ ያማል አይደል ልጸልይልህ አልኩት። አያመኝም አለ። እኔ እኮ እግዚአብሔር እኮ እየተናገረኝ ነው አልኩት። ምን አሁን አንተ እኔን ከበሽታ ታድነኛለህ አለ። አይ እኔ አላድንም፣ የሚያድንህ እግዚአብሔር ነው፣ ግን ፈቃደኛ ከሆንክ እኔ ልጸልይልህ አልኩት። አዎ ትንሽ ኪንታሮት አለብኝ አለ። ያው ኪንታሮትም በሽታ ነው፣ እኔ ግን የታየ ሌላ ነው አልኩት። መኪና ውስጥ ገባሁኝ። እሱ በእኔ ቦታ ነው ቁጭ ያለው። ገና ፓስተር እጄን ልክ ጭኜ ስጸልይ አንተ አልኩት ሰው ግደል የሚል መንፈስ ላይ ያለብህ አልኩት። አዎ አለኝ። እኔ ደግሞ አንድ ባንድ የምናገረው ውሸት ከሆነ ውሸት ነው በል እያልኩ ነው የምናገረው። አዎ አለኝ። እንዴት አዎ ትለኛለህ አልኩት። አዎ እኔ ከሰው ጋር ስጣላ በቃ አናቱን በለው በለው ነው የሚለኝ እና እንደሌላው ሰው ቦክስ ምናምን ነገር አላውቅም። አንስቼ ብቻ በብረት መምታት ነው የምፈልገው። ከፈለገ ይሙት ካልፈለገ ይሙት አለ። እንደውም አንተ አዲስ አበባ መሆን በጀ እንጂ ገጠር ብትሆን ኖሮ ብዙ ሰው ነው የሚጨርሰው አልኩት። ይሄንማ በልጅነት ጠንቋይም ብሎኛል አለ። አሁን አየህ ጠንቋይ ያለው እግዚአብሔር ያለው አንድ ሆነ። ከዛ እዚህ ጋር ማስተማር ነበረብኝ። ይኸውልህ ጋሽ አቤ ያን ያለ ጠንቋይ ከሴጣን ሰምቶ ነው፣ እኔ ከእግዚአብሔር ሰምቼ ነው። ሁለቱን አንድ እንዳታደርጉ አልኩት። እኔ አውቃለሁ አለ። ከዛ ብዙ ጊዜ ቀበሌ ተመላልሰሃል አልኩት በክስ ጉዳይ። እስኪ ሰለቻቸው አለኝ። እንደውም ከፈለክ ምስክርነቱን ቀርሼዋለሁ፣ አሰማሃለሁ። እስኪ ሰለቻቸው አለኝ። እንዴት አልኩት። በቃ እኛ እኮ መንግስት የሚከፍለን ደሞዝ ትንሽ ነው እና ለምን እናንተ አትከፍሉንም? እኛ እኮ በእናንተ ጉዳይ ሰለቸናል እና ሚስጥር ልንገርህ አለኝ። ምንድን ነው ስለው፣ ይኸውልህ አሁን ባልከው case ደብተራ ጋር ጠንቋይ ሄጃለሁ አለ። ልክ ይሄን ሲነግረኝ አንተን አልኩት ደብተራ ረግመዋል አልኩት። ያ ደግሞ ደብተራ የረገመክ ሄደ ሰድበዋል አልኩት። ጠንቋዩ ደብተራ አለኝ። ደብተራ አልኩት። አዎ ልክ ነህ አለኝ። ሰድበዋል አልኩት። አዎ ለምን አልኩት። ቅድም ላልኩ ጉዳይ ለማስጠንቆል ሲሄድ አልሰራልኝም አለ። የዛን ሰዓት ላይ ሙልጭ አድርጌ እንደውም እገለዋለሁ ብዬ አለ። ቆማጣ ነው አለ። ደብረ ብርሃን ነው ምናምን ነገር ነው አለ። ይሄ መንፈስ አልኩት አሁን ከልጅነት ያልከው አባትህ ላይም ይሄ መንፈስ አለ አልኩት። አባትም እንዳንቱ ኃይለኛ ናቸው አልኩት። እሱማ ሴጣኑ ነው የሚባለው አለ። ከእናንተ ቤተሰብ ጋር ሁሉ ሰው መጣላት አይፈልግም አልኩት። እውነት ነው አለኝ። የሆነ ሰዓት ላይ እየመጣ የሚያንቅ spirit አለ አልኩት። ይጨንቃል ስለው አዎ ሌሊት ላይ ልክ 7 ሰዓት አካባቢ ላይ ነው 8 ሰዓት ላይ መጥቶ ያንቀኛል። ከዛ ተነስቼ ግቢውን ዞሬ ዞሬ 9 ሰዓት ተመልሼ ነው የምተኛው አለ። አሁን ህመም አለብህ ንገረኝ አልኩት። እሱማ ካልከኝ ያው ደም ብዛት አለብኝ፣ ያው 30 ዓመቴ ነው ብሎ ኪኒን አውጥቶ ከዚህ ያሳየኝ። አንዳንድ ፍሬ ወስዳለሁ፣ አስምም አለብኝ አለ። እና ለምን ታዲያ ዋሸኝ አልኩት። እንዴት በአንድ እጅ እሰጣለሁ አለ። ከዛ ልጸልይ ላልኩት ጸለይኩኝ፣ ንስሐ አስገባሁት። ግን ምን አለኝ? በቃ እኔ በዚህ እድሜ ጴንጤ አልሆንም፣ የያዘኝ በሽታ ከፈለገ ይግደለኝ እንጂ አንተ ግን ጸልይልኝ። በዚህ ላይ ዘመዴ ነህ፣ አባትህ መልካም ሰው ነው። እንደው ከዚህ በሽታ ነፃ እንድወጣ እንደው እባክህን ጸልይልኝ አለ። እኔ የምጸልይልህ ጸሎት የተወሰነ ይጠቅም ይሆናል። እኔ ግን ሁሌ ከአንተ ጋር አብሬ አልኖርም። ይሄን ሁሉ ሚስጥር የሰጠ ክርስቶስ ሕይወትን ሊቀይር ሊፈውስ ፈልጎ ነው። ፈቃደኛ ከሆንክ ተከተለው፣ ካልሆንክ ግን ምንም ማድረግ አልችልም ብዬ በእንደዚህ ተለየሁት እና እግዚአብሔር በቃ ድንቅ ነገሮችን በእኔ እያደረገ ነው። ለዚህም ደግሞ ስጠብቀው በጉ ልክ አናንያ የኢየሱስ ክርስቶስን መወለድ ይጠብቃ ነበረ። እኔም የእውነት ነው እንደዛ ነበር የምጠብቀው። ምን ልበል አሁን ብዙ ብዙ ነገር ነው። በዚህ አጭር ጊዜ ናት፣ ግን እግዚአብሔር ግን ያደረገው
ለምልምልኝ በጣም እንደው በዚሁ መልካምን የአገልግሎት ምዕራፍ መልካም የአገልግሎት ዘመን ይሆንልህ። በብዙ ደግሞ ለቤተ ክርስቲያን ጠቅመህ በብዙ ጸጋ እግዚአብሔር በሕይወት ውስጥ ተገልጦ ለብዙዎች መዳን እንድትሆን የእግዚአብሔር የአምላክ ክብር ባንተ ሕይወት ውስጥ በብዙ እንዲገለጥ ጸሎታችንም ነው። ደግመንም እንደምናይ በዝማሬውንም እንደማትተወው እርግጠኛ ሆናለሁኝ። ምክንያቱም prophetic ministry በራሱ worship በጣም ወሳኝነት አለው። ከአምልኮ ጋር የተያያዘ ነው። ለምን እግዚአብሔርን ከፍ በማድረግ በመንፈስ ቅዱስ ሕልውና ውስጥ ተኮኖ የሚሰጥ አገልግሎት እንደመሆኑ አምልኮ እና ዝማሬ በጣም ወሳኝ ድርሻ አለው። Anyway ከመሰነባበታችን በፊት እንደው ከበፊት መዝሙሮችህ ያንተ favorite የሆነውን አንድ መዝሙር ዘምረህ በዛው ብንቋጨው ፕሮግራማችንን ብዬ ላለሁኝ። የተወደዳችሁ አድማጭ ተመልካቾች ኢትዮጵያውያን፣ ኤርትራውያን በመላው ዓለም ሆናችሁ ፕሮግራማችንን የምትካፈሉ በነበረን ፕሮግራም ምስክርነት እንደተባረካችሁ አምናለሁኝ። እንግዲህ በወንድማችን ሕይወት ውስጥ የሰራ እግዚአብሔር በእናንተም ሕይወት ውስጥ ይሰራል። እግዚአብሔር የሚባርክ፣ የሚያነሳ፣ የሚያነጻ፣ እየቀደሰ የሚጠቀም፣ እየለየ ለትውልድ በረከት የሚያደርግ አምላክ ነውና በእናንተም ሕይወት ውስጥ ይህ ይቀጥል እያልኩኝ የዛሬውን ፕሮግራማችንን በዚሁ ስንጨርስ እናንተም ደግሞ የፕሮግራማችን ታዳሚዎች በብዙ ከአገልግሎታችን ጎን እንደምትቆሙ በማመን subscribe፣ like፣ share በማድረግ ለሌሎችም ሰዎች ፕሮግራማችንን በማካፈል አብራችሁን ቀጥሉ። እግዚአብሔር ባሳሰባችሁ ልታግዙን በምትወዱበት አቅጣጫ ሁሉ ደግሞ ከኛ ጋር እንድትሆኑ ከወዲሁ ጥሪዬን እያቀረብኩኝ የዛሬውን ፕሮግራማችንን በዚሁ ስንቋጭ እንዲሁ ከተወደደ ወዳጄ ዘማሪ ሲራክ ጋራ እንዲሁ ደግሞ አንድ ዝማሬ ዘምረን እንጨርሳለን።
ላመስግን ሰው።
እሺ።
በዚህ አገልግሎት ላይ በጣም እየረዳኝ ያለው ፓስተር አብርሃም፣ የአዲስ ኪዳን church ፓስተር፣ ምክርህ በጣም ጠቅሞኛል። የምትናገረው ነገር ትክክል ነው። መንገዶችን እያሳየኸኝ ያለው በጣም ነው የማመሰግንህ። ፓስተር ሰለሞን እንዲሁም ፓስተር ሳሚ ላመሰግናቸው እወዳለሁ። እንደገና ደግሞ ስለ ኢትዮጵያ ባካችሁ ስለ ሀገራችን ጸልዩ። ሁሉ ነገር በጸሎት ነው የሚፈታው። የእግዚአብሔር ቃል ሲናገር ይላል ማንም በኃይሉ አይበረታም ይላል። ንጉሥ በሰራዊቱ ብዛት አይድንም ይላል። ስለዚህ መመኪያችሁ እግዚአብሔር መሆን አለበት። የዛን ሰዓት ላይ ለእግዚአብሔር ስትንበረከኩ የማይገዛው ሕዝብ ይገዛላችኋል። አገራችንም ሰላም ትሆናለች። አመሰግናለሁ። ያው አንድ ዝማሬ ዘምሬ ልጨርስ። እንደ ኢየሱስ ያለ፣ እንደ አምላክ ያለ፣ እንደ ኢየሱስ ያለ፣ እንደ አምላክ ያለ ቢፈለግ ዘላለም አይገኝም ከቶ። እንደ ኢየሱስ ያለ አይገኝም ከቶ። በሰማይ በምድር ኧረ የለም ከቶ። ብዙ ደከምኩኝ ተንከራተትኩኝ አምላኬን እሺ አምላክ ፍለጋ አምላኬን እሺ ፍለጋ ሄድኩ፣ ይሆናል ብዬ ምድርን ዞርኩ፣ እንደ ለፋሁኝ ከንቱ ቀረሁ። ዛሬማ ነፍሴ ነፃ ወጥታለች፣ ጌታን አግኝታ እፎይ ብላለች። እኔም አረፍኩ ተደላደልኩ፣ በጌታ አምኜ ይኸው ዘምራለሁ። እንደ ኢየሱስ ያለ፣ እንደ አምላኬ ያለ፣ እንደ ኢየሱስ ያለ፣ እንደ አምላኬ ያለ ቢፈለግ ዘላለም አይገኝም ከቶ።
ሰላም ቅዱሳን፣ የተወደዳችሁ የ TIC family፣ እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር አምላክ የሰጠንን ትልቅ ራዕይ ወደ መፈጸም የምናመጣበት ተቋማዊ ቁመና ልናስይዘውና በትልቅ መሰረት ላይ ልንገነባው ስራ ጀምረን የ TIC ፕሮጀክትን በዘርፈ ብዙ ፕላኖች፣ እቅድና ራዕዮች ወደ መፈጸም እንዲሄድ ስራ ጀምረናል። በዚህ ውስጥ ልታግዙ ለምትፈልጉ፣ አብራችሁ ልትቆሙ ለምትፈልጉ፣ መልካምን ልብ፣ መልካም የሆነ ምኞት ለትውልዳችሁ ያላችሁና በአገልግሎታችን የምትወዱን፣ የምታከብሩን፣ እጅግ በብዙ ደግሞ የተጠቀማችሁ ቅዱሳን እጅግ በጣም ቀላል የሆነ ስጦታዎችን በመስጠት አብራችሁን ከኛ ጋር መሆን የምትችሉበት የቴሌብር system፣ የ fundraising system create ተደርጓል። ያ የ fundraising system በቴሌብር ውስጥ ሰዎች ከ3 ብር ጀምረው በ5 ብር፣ 10 ብር፣ 100 ብር በመለገስ እስከ 2000 ብር ድረስ በሚደርስ ልግስና፣ ወርሃዊ ልግስና በመለገስ አብረው የእግዚአብሔርን መንግስት ስራ መስራት እንዲችሉ በጣም የተመቻቸ platform ነው። ስለዚህ ይሄ የቴሌብር የ fundraising system በቀጥታ ቴሌብራችሁን ስትከፍቱት መጨረሻ ላይ የምታገኙት፣ scroll አድርጋችሁ ወደ ላይ ስታነሱት መጨረሻ ላይ የምታገኙት ተጨማሪ ወይም more የሚል ታገኛላችሁ። ያንን ስትጫኑት ደግሞ እና ወደ ላይ scroll ስታደርጉት የምታገኙት በእንግሊዝኛ fundraising፣ በአማርኛ ደግሞ በጎ አድራጎት የሚል ታገኛላችሁ። ያንን ስትጫኑት ብዙ የበጎ አድራጎት ስራ የሚሰሩ እንደኛ ለአረጋውያን፣ ለተለያየ አይነት ህፃናት ማሳደጊያ፣ ለተለያየ አይነት የ fundraising system ይሄንን platform የሚጠቀሙ ተቋማቶችን ዝርዝር ታገኛላችሁ። ከዛ መሃል ተሐድሶ International Church ወይም በአማርኛ ተሐድሶ ዓለም አቀፍ ቤተክርስቲያን የሚለውን ታገኛላችሁ። እሱን ተጭናችሁ ከ3 ብር ጀምሮ እስከ 2000 ብር ድረስ subscribe በማድረግ የቀን፣ የሳምንት፣ የወር ልግስና በማድረግ አብራችሁን ወይም በአንድ ጊዜ ደግሞ የሚል ከላይ በኩል አለና በአንድ ጊዜ ደግሞ የደስታችሁን ስጦታ ልግስና በማድረግ ቢያንስ አንዲት ኩንታል የምትሆን ሲሚንቶ፣ አሸዋ ወይም ብሎኬት መስራት የምንችልበት፣ መግዛት የምንችልበትን ልግስና በማድረግ አብራችሁን ይህን ታላቅ ተቋም እንገንባ። እግዚአብሔር አምላክ ይባርካችሁ፣ ጸጋ ይብዛላችሁ። ሻሎም። ሰላም ሰላም፣ የእግዚአብሔር ጸጋና ባርኮት ይብዛላችሁ የተወደዳችሁ የ TIC family።
በተለያየ ዓለም ላይ ሆናችሁ አገልግሎታችንን የምትካፈሉ አብሮ ሰራተኞች፣ ከኛ ጋር የእግዚአብሔርን ጸጋ አብራችሁ የምታገለግሉ ቅዱሳን በአጠቃላይ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን እያልኩ ዛሬ እኔ ወንድማችሁ ፓስተር ካሳሁን ከተሐድሶ ዓለም አቀፍ ቤተክርስቲያን አንድ ትልቅ የምስራች ይዤላችሁ ወደ እናንተ ጋር መጥቻለሁ። ይህም የምስራች እግዚአብሔር አምላካችን የሰጠንን ታላቅ ራዕይ ወደ መታየት ወደ መጨበጥ የምናመጣበትና በብዙ መለቀቅ ለብዙዎች ለብዙ ሚሊዮኖች በረከት ወደምንሆንበት ትልቅ ተቋማዊ ቁመና ልናሳድገው የመሰረት ድንጋይ በዚህ አጋጣሚ አብራችሁን ለነበራችሁ ከኛ ጋር የእግዚአብሔርን ደስታ ለተደሰታችሁ ሁሉ ከልብ የሆነ ምስጋናዬን አቀርባለሁ። እግዚአብሔር የሰጠንን ይህንን ታላቅ ራዕይ የእግዚአብሔር መንግስት አገልጋዮች፣ መሪዎች፣ businessman፣ የ business womens፣ የተለያዩ አይነት ደግሞ professionals የሚፈልቁበት ይህ ታላቅ ማዕከል ሊገነባ የመሰረት ድንጋይ አኑረን ቀጣዩን እርምጃ ለመራመድ ነው ሀብለን ስንጀምር በዚህ ውስጥ አረጋውያንን ለመጦር፣ ወላጅ አልባ ሕፃናቶችን ለማገዝና ለማሳደግ እንዲሁም ዘርፈ ብዙ የአመራር ክህሎት ማሰልጠኛ ማዕከልን ጭምር ያካተተ ስራ ለመስራት ስንነሳ እግዚአብሔርን ታምነን ቅዱሳንን ደግሞ በዚህ ስራ ውስጥ አስተባብረን ሁሉን አስጀምሮ ሁሉን በሚያስፈጽም በአምላክ ላይ ታምነን ነው። ስለዚህ እናንተም በተለያየ ዓለም ላይ ያላችሁ ወገኖች ከኛ ጋር አብራችሁን ስክሪኑ ላይ በምታገኙት አድራሻ ከእኛ ጋር አብራችሁ የእግዚአብሔርን መንግስት ስራ እንድትሰሩ የአክብሮት ጥሪዬን አቀርብላችኋለሁኝ። እግዚአብሔር አምላክ በምድር ላይ ብርሃንና ጨው እንድንሆን ለትውልድ የሚተላለፍን ስራ እንድንሰራ ከጠራን እኛም ደግሞ አብረን በዚህ ስራ ውስጥ በሙላት ተሳትፈን ያለንን ሁሉ invest በማድረግ ቀጣዩ ትውልድ ተንከራታች፣ ቦታ አልባ፣ መሰረት አልባ እንዳይሆን ዛሬ አብረን ተረባርበን ትልቁን የእግዚአብሔርን መንግስት ስራ በአንድነት እንድንሰራ የአክብሮት ጥሪዬን የፍቅር ጥሪዬን በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ወደ እናንተ ጋር አቀርባለሁ። ስለምታደርጉት ነገር ሁሉ አስቀድሜ አመሰግናለሁ። እግዚአብሔር ዘመናችሁን፣ ቤታችሁን፣ ኑሯችሁን፣ ስራችሁን ሁሉ ይባርክ፣ ጸጋ ይብዛላችሁ።